በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን።
ሰላም ጤና ይስጥልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ እንኳን ለ2015 ዓ.ም. በሰላምና በጤና አደረሳችሁ አደረሰን። የወሩን ዜና ገዳማት ይዘንላችሁ ቀርበናል። አብራችሁን ቆዩ። ማህበረ ቅዱሳን በ2014 ዓ.ም በጀት ዓመት የተጀመሩ የአብነት ትምህርት ቤቶች ግንባታ ፕሮጀክቶችን በማጠናቀቅና አዳዲስ ፕሮጀክቶችን በመተግበር ውጤታማ ተግባር ማከናወኑ ተገለጸ። ዜናው ማህሪ ተጨማሪ አለው።
ማህበረ ቅዱሳን አብነት ትምህርት ቤቶችን ለማጠናከር ልዩ ልዩ ተግባራትን በመከወን ላይ ይገኛል። ከሚከውናቸው ተግባራት መካከል አብነት ትምህርት ቤቶች ባልተስፋፉባቸው አካባቢዎች አብነት ትምህርት ቤቶችን ማስፋፋት ሲሆን፣ አብነት ትምህርት ቤቶች በብዛት በሚኖሩባቸው አካባቢዎች ደግሞ የማጠናከሪያ ፕሮጀክቶችን በመተግበር ላይ ይገኛል።
በአጠቃላይ እነዚህም ፕሮጀክቶች በሶስት ከፍለን ማየት እንችላለን። አንደኛ በ2014 ዓ.ም ከ2014 ዓ.ም በፊት የተጀመሩና በ2014 ዓ.ም የተጠናቀቁትን እናያለን። እነዚህም በሁለት እንከፍላቸዋለን። አዳዲስ የሚመሰረቱና ነባር የአብነት ትምህርት ቤቶች ማጠናከር ነው።
በበጀት ዓመቱ በኢሉባቡርና ደቡብ ኦሞ ሀገረ ስብከት ሶስት የማስፋፊያ ፕሮጀክቶችን በመተግበር ያጠናቀቀ ሲሆን፣ በምስራቅ ጎጃም ሀገረ ስብከት በዲማ ቅዱስ ጊዮርጊስ ገዳም የፍትሐ ነገሥት ጉባኤ ቤት እንዲሁም በምዕራብ ጎጃም ሀገረ ስብከት የጨጎዴሃና የቅኔ ምስክር ጉባኤ ቤት ማጠናከሪያ የአብነት ትምህርት ቤቶች ግንባታ ፕሮጀክቶችን ገንብቶ በማስረከብ ለአገልግሎት ዝግጁ በማድረግ ውጤታማ ተግባር አከናውኗል።
በነባር አብነት ትምህርት ቤት ማጠናከሪያ ውስጥ የተገበርናቸውና ፈጽመን አጠናቀን ርክክብ ያደረግናቸው የጨጎዲሃና የቅኔ ምስክር ጉባኤ ቤት ከአጠቃላይ የፕሮጀክቱ ይዘት ከ350 ተማሪዎች በላይ የሚያስተናግድ የጉባኤ ቤት፣ ከ200 በላይ የሚይዝ የተማሪዎች ማደሪያ በዘመናዊና በባህላዊ መልክ፣ በተመሳሳይ ለተማሪዎችና ለመምህራን የምግብ ማብሰያ፣ የንጽህና መጠበቂያ፣ መጸዳጃና ሻወር ቤቶችን አብረን ገንብተን አጠናቀናል። ይህም ከ6 ሚሊዮን ብር በላይ አጠናቋል ማለት ነው። በሁለተኛ ደረጃ የዲማ ቅዱስ ጊዮርጊስ የሐዲሳትና ፍትሐ ነገሥት መጽሐፍት ጉባኤ ቤት ግንባታ ፕሮጀክት ነው። እሱም ከ2013 ዓ.ም ጀምረን በ2014 ዓ.ም አጠናቀን ርክክብ አድርገናል። እሱም በተመሳሳይ ለ40 ተማሪዎች ማደሪያ፣ መማሪያ እና ለመምህራኑ ማረፊያና የመምህራን ማብሰያ ቤትን ያጠቃለለ ነው። በአጠቃላይ ግንባታ ፕሮጀክቱ ከ3 ሚሊዮን በላይ አጠናቀን አስረክበን በአሁኑ ሰዓት አገልግሎት እየሰጠ ይገኛል አብነት ትምህርት ቤቱ። እንግዲህ በተመሳሳይ አዳዲስ ምስረታና በጠረፋማ አካባቢ ባሉት የተገበርናቸው አዳዲስ ከሚመሰረቱት በኢሉባቡር ሀገረ ስብከት በመንዶ ሰሌ ሳርዶ ማርያም ቤተክርስቲያን አብነት ትምህርት ቤት ነው። እሱንም ለ40 ተማሪዎች የሚሆን ሙሉ የመማሪያ ማደሪያ ክፍሎችን፣ መመገቢያ፣ ማጥኛ ክፍል ያለው እንዲሁም በተመሳሳይ መጸዳጃ እና የሻወር ቤት ያካተተ የልብስ ማጠቢያን ጨምሮ ገንብተን አጠናቀናል። እሱም ከ4 ሚሊዮን ብር በላይ ፕሮጀክቱ ፈጅቶ አጠናቀን አስረክበናል። በተመሳሳይ በደቡብ ኦሞ ሀገረ ስብከት በጅንካ ሳንማ ሰልማ ቅዱስ ኪዳነ ምሕረትና በጅንካ ኮይቤ ቅዱስ ዑራኤል ቤተክርስቲያን ሁለት ጉባኤ ቤቶችን ገንብተናል። የጅንካ ሰልማ ቅዱስ ኪዳነ ምሕረት ቤተክርስቲያን ላይ የተገነባ አብነት ትምህርት ቤት ለ40 ተማሪዎች ማደሪያ እና መማሪያ የሚሆን አብነት ትምህርት ቤት ተገንብቷል። በተመሳሳይ እዛው በአካባቢው ደግሞ ለተማሪዎች መጠቀሚያ የሚሆን መጸዳጃ ቤትም አብሮ ተገንብቷል። በሁለተኛ ደረጃ የቅዱስ ዑራኤል የጅንካ ኮይቤ ቅዱስ ዑራኤል አብነት ትምህርት ቤት ነው። እሱም ያ ጉባኤ ቤት ለ40 ተማሪዎችን ማስተናገድ የሚችል የጉባኤ ቤት ግንባታ ገንብተን አጠናቀን አስረክበናል ማለት ነው። እንግዲህ እነዚህ በ2014 ዓ.ም አጠናቀን ያስረከብናቸው አብነት ትምህርት ቤቶች ናቸው።
በአፋር፣ በሶማሌና አርሲ አህጉረ ስብከቶች ሶስት የማስፋፊያ ፕሮጀክቶችን እያከናወነ የሚገኝ ሲሆን በተጨማሪም በማዕከላዊ ጎንደርና በምዕራብ ጎጃም አህጉረ ስብከቶች ሁለት የማጠናከሪያ ፕሮጀክቶችን በመተግበር ላይ ይገኛል።
ገዳማትና አብነት ትምህርት ቤቶችን ለማጠናከርና ለሐዋርያዊ ተልእኮ ዝግጁ ለማድረግ ማህበረ ቅዱሳን በበጀት ዓመቱ ሰፊ ተግባራትን ማከናወኑ ተገለጸ። ዮናስ አያሌው ተጨማሪ አለው።
ገዳማትና አብነት ትምህርት ቤቶች የቤተ ክርስቲያን እስትንፋሶች ናቸው። ማህበረ ቅዱሳን እነዚህን የቤተ ክርስቲያን እስትንፋሶች ለመደገፍና ለማጠናከር ከ1991 ዓ.ም ጀምሮ ልዩ ልዩ ተግባራትን በማከናወን ላይ ይገኛል።
ከ1991 ዓ.ም ጀምሮ በገዳማትና አብነት ትምህርት ቤቶች በርካታ አገልግሎቶችን እያገለገለ ያለ ነው። በዚህም ጠንካራ ስራዎችን ሰርቷል። ብዙ ለውጦችም ታይቷል። እንደው ለምሳሌ ያህል በገዳማት ላይ የተለያዩ ፕሮጀክቶች ተጠንተው ተተግብረዋል። ይህም ገዳማት በአቅም በኢኮኖሚ ራሳቸውን እንዲችሉ ለማገዝ የተሰራ ስራ ነው። ከዚህ አንጻር ሰፊ ፕሮጀክቶች ተሰርተው ውጤታማ የሆኑ ስራዎች ተሰርተዋል። ከዛ በተጨማሪ ደግሞ ለገዳማቱ የተለያዩ አይነት ስልጠናዎች እንዲሰጣቸው ተደርጓል። ስልጠናዎችም ተሰጥተዋል። ከዚሁ ጋር ተያይዞ ጊዜያዊ እርዳታዎችም ለተለያዩ ገዳማት በተለይ ሰው ሰራሽና የተፈጥሮ አደጋዎች በሚገጥሙበት ወቅት ማህበረ ቅዱሳን ቀዳሚ ደራሽ ነውና በዚህ ሁሉ በርካታ አገልግሎቶችን እያበረከተ ይገኛል። ከዚሁ ጋር ተያይዞ አርአያ ገዳማት ሞዴል ሊሆኑ የሚችሉ ገዳማትን 10 ገዳማትን በመለየት ክፍተቶቻቸውን በማጥናት እንደገና ደግሞ አርአያ ሊሆኑ የሚችሉበትን መንገዶችን በመቀየስ ወደ አገልግሎት የገባበትና አገልግሎቱንም የጀመረበት ስራዎችንም የጀመረበት ጊዜያት ናቸው።
በ2014 ዓ.ም ለአብነት መምህራንና ተማሪዎች የገንዘብ ድጎማ በማድረግና ነጻ የትምህርት ዕድል በመስጠት በጦርነት ጉዳት ለደረሰባቸው ገዳማትና አብነት ትምህርት ቤቶች ወቅታዊ ድጋፍ በማድረግ እንዲሁም የስልጠናና የምክክር መርሃ ግብራትን አከናውኗል።
የተለያዩ ስልጠናዎችን ሰጥተናል። ለምሳሌ ለገዳማት አባቶች መረጃ አያያዝ፣ ቅርጽ አጠባበቅ እንዲሁም ወቅታዊ ጉዳዮች ላይ ሰፊ ስልጠናዎች ተሰጥቷል። በዚህም 113,405 ብር ወጪ አድርገንበታል። እንዲሁም ከአብነት ትምህርት ቤት ጋር ተያይዞ የደረጃ 1፣ የደረጃ 2 እና ደረጃ 3 ስልጠናዎች በስፋት ተሰጥተዋል። ከዚሁ ጋር በተለያዩ አህጉረ ስብከት ለሚገኙ የገዳም አበምኔቶች የእርስ በርስ የልምድ ልውውጥ ተከናውነዋል። በዚህም ሰፊ ልምድ አባቶች ተገናኝተው የተለዋወጡበት አጋጣሚ ነው። በሰሜኑ ጦርነት ለተጎዱ ጉዳት ለደረሰባቸው 12 ገዳማት ደግሞ ጊዜያዊ እርዳታዎች አንድ ዓመት የሚቆይ ፕሮጀክት ተቀርጾለት ጊዜያዊ እርዳታ እየተደረገ ይገኛል። በአብነት ትምህርት ቤት ደረጃ ድጎማ የሚደረግላቸው ወደ 167 ትምህርት ቤቶች ለ229 መምህራንና 1949 ተማሪዎች 5.6 ሚሊዮን ድጎማ ተደርጓል።
በገዳማትና አብነት ትምህርት ቤቶች ላይ የሚሰሩ ስራዎችንና የሚተገበሩ ፕሮጀክቶችን ውጤታማ ለማድረግ ምዕመናን በበጀት ዓመቱ የነቃ ተሳትፎ ማድረጋቸው ተገለጸ። ቴዎድሮስ አይቸው ተጨማሪ አለው።
ማህበረ ቅዱሳን ገዳማትና አብነት ትምህርት ቤቶች ያሉባቸውን ችግር በመቅረፍ ወደ ቀደመ ሁለንተናዊ አገልግሎታቸው እንዲመለሱ ለማድረግ ችግሩን አጥንቶ ፕሮጀክት በመቅረጽ ከ1991 ዓ.ም ጀምሮ በሀገር ውስጥና ከሀገር ውጭ የሚገኙ ምዕመናንንና አባላቱን በማስተባበር ልዩ ልዩ ተግባራትን እያከናወነ ይገኛል።
ማህበረ ቅዱሳን ገዳማትና አብነት ትምህርት ቤቶችን ለማጠናከር ከ1991 ዓ.ም ጀምሮ ችግሩን በጥናት ለይቶ ችግሩን ይቀርፋሉ ያላቸውን ፕሮጀክቶችን ቀርጿል። መርሃ ግብሮችን ዘርግቷል። በስልታዊ እቅዱ አንዱ የስልታዊ እቅዱ አካል አድርጎ ልዩ ልዩ ተግባራትን ሲያከናውን ቆይቷል። በአጠቃላይ ከ155 በላይ ልዩ ልዩ ፕሮጀክቶችን በገዳማትና አብነት ትምህርት ቤቶች ላይ ተግብሯል። እንደሚታወቀው ማህበረ ቅዱሳን የተለየ የገንዘብ ምንጭ የለውም። የገንዘብ ምንጩ ፕሮጀክቶችን እና ፕሮግራሞችን የሚደግፉ በጎ አድራጊ ምዕመናን ናቸው። ከዚያ ባለፈ ደግሞ በተለያዩ በሀገር ውስጥም ከሀገር ውጭም ያሉ የማኅበረ ቅዱሳን አባላት ናቸው። እነዚህን ፕሮጀክቶች በመደገፍ ረገድ በሀገር ውስጥም ከሀገር ውጭም ያሉ ምዕመናን ከ1991 ዓ.ም ጀምሮ ያልተቋረጠ ድጋፋቸውን በማድረጋቸው የተጠቀሱ ከ155 በላይ ፕሮጀክቶችን በተለያዩ ገዳማት፣ አብነት ትምህርት ቤቶች ለመተግበር ችሏል እግዚአብሔር ፈቅዶ። በዚህም ሰፊ እና ትርጉም ያለው ለውጥ በገዳማትና አብነት ትምህርት ቤቶች ላይ እንዲገኝ፣ ተስፋ እንዲኖር ያደረገ ስራዎችን አከናውኗል።
በ2014 በጀት ዓመትም የታቀዱ እቅዶችና የተቀረጹ ፕሮጀክቶች እንዲተገበሩ በሀገር ውስጥና ከሀገር ውጭ የሚገኙ ምዕመናን ወቅታዊ ሁኔታዎች ሳይበግራቸው ባልተመቻቸው ሁኔታ ከጉድለታቸው ከፍለው የቤተ ክርስቲያን ጉዳይን በማስቀደም ልዩ ልዩ ድጋፎችን አድርገዋል።
በ2014 ዓመተ ምህረትም ማህበረ ቅዱሳን እነዚህን የገዳማትና አብነት ትምህርት ቤት ማጠናከርና መደገፍ ስራዎች ለማስቀጠል ፕሮጀክቶችን ቀርጾ፣ ፕሮግራሞችን ዘርግቶ፣ እቅድ አቅዶ ሲንቀሳቀስ የነበረበት ሁኔታ ነው ያለው። በዚህም በተለያዩ ገዳማትና አብነት ትምህርት ቤቶች ላይ ፕሮጀክቶች ተተግብረዋል። ቋሚና ጊዜያዊ ድጋፎች ተደርገዋል። ልዩ ልዩ ተግባራት ተከናውነዋል። እነዚህ የታቀዱ ፕሮጀክቶች ጊዜያዊ ድጋፎች እንዲደረጉ፣ ፕሮጀክቶች እንዲተገበሩ፣ ቋሚና ጊዜያዊ የተለያዩ ስራዎች እንዲሰሩ በማድረግ ረገድ የምዕመናን ድጋፍ እጅግ ከፍተኛ የነበረበት ሁኔታ ነው ያለው። በተለይ 2014 ዓመተ ምህረት ሀገራችን ከነበረችበት ወቅታዊና ነባራዊ ሁኔታ አንጻር እንዲሁም እንደ ሀገር ካለው የኢኮኖሚ ውድነት፣ የኑሮ ውድነት አንጻር በሀገር ውስጥም ከሀገር ውጭም ያሉ ምዕመናን የነሱን ፍላጎት በመተው የቤተ ክርስቲያን ጉዳይ፣ የአብነት ትምህርት ቤትና የገዳማት ጉዳይ ይበልጣል፣ ያገባናል በማለት ካላቸው ሳይሆን ከሌላቸው ከጉድለታቸው በመደገፍ ፕሮጀክቶቹ እንዲተገበሩ፣ ቋሚና ጊዜያዊ ስራዎች እንዲሰሩ፣ ወቅታዊ ድጋፎች እንዲደረጉ፣ ለገዳማቱ ለአብነት ትምህርት ቤቱ በችግራቸው ጊዜ በመድረስ ያበረከቱት አስተዋጽኦ እጅግ ከፍተኛ ነው። እጅግ ከፍተኛ ነው።
በመጨረሻም በጸሎታቸውና በገንዘባቸው ድጋፍ ላደረጉ ምዕመናን ማህበረ ቅዱሳን ምስጋና ያቀረበ ሲሆን ገዳማትና አብነት ትምህርት ቤቶች ተስፋፍተውና ተጠናክረው እንዲቀጥሉ፣ የተዘጉ አብያተ ክርስቲያናት እንዲከፈቱ፣ ሐዋርያዊ ተልእኮ እንዲስፋፋ ምዕመናን ድጋፋቸውን አጠናክረው እንዲቀጥሉ ማህበረ ቅዱሳን በቅድስት ቤተ ክርስቲያን ስም ጥሪውን ያስተላልፋል።
በገንዘብም በአይነትም ያደረጉት አስተዋጽኦ በእውነት እጅግ ከፍተኛ ነውና ማህበረ ቅዱሳን ለዚህ ልባዊ ምስጋናውን በቤተ ክርስቲያን ስም በገዳማትና በአብነት ትምህርት ቤቶች ስም ማቅረብ ይፈልጋል።
የተወደዳችሁ የዜና ገዳማት ቤተሰቦች ዜናዎቹ እስካሁኖቹን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን።